ሰላም የተዋሕዶ ልጆች፣ በአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ዙሪያ አዲስ መረጃ ተሰምቷል። መረጃው ምንድን ነው? ቤተ ክርስቲያኑ ይፈርሳል ያለው አካል ማን ነው የሚለውን ለማጣራት ሞክረናል። ይህንኑ መረጃ እነግራችኋለሁ። የቂርቆስ ክፍለ ከተማ ወረዳ 5 የጸጥታ ዘርፍ ኃላፊ ቤተ ክርስቲያኑ ድረስ በመምጣት የደብሩን ሰበካ ጉባኤ አስተዳደር እንዲሁም ወጣቶችን በመሰብሰብ ስብሰባ በማካሄድ ቤተ ክርስቲያኑ በ3 ቀናት ውስጥ እንደሚፈርስ በስብሰባ መልክ ይናገራል። በዚህ መሀል የደብሩ አስተዳደርም እንደዚህ አይነት ጉዳይ እንዴት በህጋዊ ደብዳቤ ሳይመጣ ምንም አይነት ውይይት ሳናደርግበት እንዴት ይደረጋል በማለት ጥያቄ ያቀርባሉ። ለዚሁም ምላሽ የጸጥታ ዘርፍ ኃላፊው ለኪዎች ይመጣሉ፣ ልኬቱም ይካሄዳል በማለት ስብሰባውን ጨርሶ ወጥቷል። ጉዳዩ በሚዲያ ወጥቶ በቲክቶክ፣ በዩቲዩብ፣ በፌስቡክ በተለያዩ የሚዲያ አውታሮች በሚሰማበት ሰዓት ግን የክፍለ ከተማው ጽሕፈት ቤት በፌስቡክ ገጹ ላይ እንደዚህ አይነት አዋኪ ከሆኑ ድርጊቶች ተቆጠቡ ብሎ መግለጫ አውጥቷል። ጉዳዩ አዋኪ እንዲሆን ቀጥታ ቤተ ክርስቲያን ድረስ በመምጣት ይህንን ጉዳይ ያነሳውና ቤተ ክርስቲያኗ ትፈርሳለች ብሎ ስብሰባ የሰበሰበው ግን የወረዳ 5 ጸጥታ ዘርፍ ኃላፊ ነው።